አክብሮታዊ ሰላምታችን በያላችሁበት የደረሳችሁ በድጋሚ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ማክሰኞ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። የዕለቱ የመረጃ ቅኝቶቻችን የሚያጠነጥኑባቸውን ጉዳዮች አበይት ነጥቦቹን እንደሚከተለው እናስታውቃችሁ። ከሰሞኑ ግርግር ጋር በተያያዘ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተሞከረው ጥቃት መክሸፉን ኢንሳ ይፋ አድርገዋል። የጠቅላይ ሚኒስትሩና የኢንጂነር ስመኘው የግድያ ሙከራ ያወጣው ስጋትና የመስቀል አደባባዩ ዘመናዊ ቴክኖሎጂ ሌላኛው የመረጃ ቅኝታችን ማጠንጠኛ ነው። እናት ፓርቲ በኢትዮጵያ የተለያዩ ከተሞች ከሰሞኑ የተሞከሩ የሽብር ድርጊቶችን በተመለከተ መግለጫ አውጥቷል። ለየት ያለውን የፓርቲውን መግለጫ በመረጃ ቅኝታችን እንዳስሳለን። የዕለተ ማክሰኞ ሚያዝያ 25 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶች በእነዚህ አበይት ነጥቦች ዙሪያ የሚያጠነጥኑ ይሆናል። ዝርዝሮቹ እንደሚከተለው እናጋራችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን። በቅድሚያም የጠቅላይ ሚኒስትሩ እንደዚሁም የቀድሞው የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ የግድያ ሙከራ ያመጣው ስጋትና የመስቀል አደባባዩ ዘመናዊ ቴክኖሎጂ። ከጠቅላይ ሚኒስትር አብይና ኢንጂነር ስመኘው ግድያ ሙከራ በኋላ ግንባር ቀደሙ የኢትዮጵያ የህዝብ አደባባይ ዘመናዊ ቴክኖሎጂዎች በከፍተኛ ጥንቃቄ እንዲገጠሙለት ያስገደደ ክስተት እንደነበረ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ በመስቀል አደባባይ ያለ ምርጫ ወደ 4 ኪሎ አዲሱ መሪ ሆነው በመግባታቸው ሊደግፋቸው የተገኘውን ህዝብ ለማግኘት በተገኙበት ጊዜ በቦምብ እሳቸውን ለመግደል ሙከራ መደረጉ ትዝታው ሩቅ አይመስልም። የወቅቱ ክስተት ንጹሐንን የቀጠፈ ቢሆንም ለበርካቶችም የአካል ጉዳት መነሻ ምክንያት የነበረ ቢሆንም የቀድሞው ደህንነት ኃላፊ አቶ ጌታቸው አሰፋ ለግድያ ሙከራው ተጠያቂ መደረጋቸው ይታወሳል። ነገር ግን ሁኔታውን ለመመርመር የሚያግዝ በስፍራ የተተከለ ቴክኖሎጂ መሳሪያ ለመኖሩ ከፍተኛ ትችት ማስከተሉ የሚዘነጋ አይደለም። 110 ሚሊዮን የሚልቅ ህዝብ ያለባት ሀገር ግዙፍ አደባባይ እንደዚህ መሰል ክስተቶችን በተሻለ ጥራትና ፍጥነት የሚቃኝ ዘመናዊ ቴክኖሎጂ ያልተገጠመለት መሆኑ በሀገር ውስጥም በባህር ማዶ ባለሙያዎችም ከፍተኛ ትችት ያዘነበ ጉዳይ ነበረ። ከዚህ ውጪ የታላቁ የኢትዮጵያ ህዳሴ ግድብ የቀድሞው ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ በዚያው በግዙፍ አደባባይ ተገድለው መገኘታቸው በመስቀል አደባባይ የሚከሰቱ ከባባድ ወይንም high profile case ኦች በቴክኖሎጂ ማገዝ አለመቻሉ በኢትዮጵያ ሌላኛው አለመተማመንን የፈጠረ አጠያያቂ ጉዳይ ነበረ። በወቅቱ በእድሳት ምክንያት በመስቀል አደባባይ ተተክለው የነበሩ ድብቅ ካሜራዎች በስራ ላይ አልነበሩም የሚል ምላሽ መሰጠቱም ከትችት አልፎ ቁጣን ያስከተለ እጅግ ከባድ ጉዳይም እንደነበረ የሚታወስ ነው። ባለፉት ጥቂት ወራት ግን ከመስቀል አደባባይ እድሳትም ጋር ተያይዘው በስፍራው ዘመናዊ የሚባሉ የቴክኖሎጂ መሳሪያዎች መገጠማቸውና ከፍተኛ የደህንነት ክትትል እንደሚደረግባቸው ተገልጸዋል። ለዚህም እንደ ምሳሌ በትላንቱ የሶላት ስግደት ግርግር በመፍጠር ዋነኛ ነበሩ የተባሉ ግለሰቦችን ለመያዝ እነዚህ መሳሪያዎች አግዘዋል መባሉም ይገኝበታል። የጸጥታና ደህንነት ግብረ ኃይሉ በሁከትና ብጥብጥ በግንባር ቀደምትነት ተሳትፈዋል በሚል 76 ግለሰቦችን በቁጥጥር ስር መዋሉን ይፋ አድርጓል። ግብረ ኃይሉ 1443ኛው የኢድ አልፈጥር በዓልን በአዲስ አበባ በሰፊ ፕሮግራም ታጅቦ በሰላማዊ ሁኔታ እንደተከናወነ የገለጸ ሲሆን ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጡ መነሻ በማይሆን ምክንያት ከስቴዲየም ውጪ በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉና የጸጥታና የደህንነት ግብረ ኃይሉ በሰጠው መግለጫ አስታውቋል። 28 የግልና የመንግስት ተቋማትና ድርጅቶችም በዚህ ግርግር ጉዳት እንደደረሰባቸው ነው የተነገረው። የኢድ ሰላቱ ዋነኛ አዘጋጅ የነበሩ የሃይማኖት መሪዎች ደግሞ አንድ የፌዴራል ፖሊስ አባል በስህተት ህዝብ ወደ ተሰበሰበበት አካባቢ አስለቃሽ ጭስ መተኮሱ የግርግሩ መነሻ እንደሆነ እስካሁን ድረስ ያጣራነው መረጃ ያሳያል በሚል ለመገናኛ ብዙሃን ተናግረዋል። ኡስታዝ አቡበከር አህመድ ይህንን ሙግት ካነሱ የሃይማኖት መሪዎች መካከል አንዱ ናቸው። በዓሉ ለማክበር ከወትሮ በተለየ መልኩ ህዝበ ሙስሊሙ በነቂስ ወደ በዓሉ ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረና ሁከት እንደዚሁም ግርግር ተከትሎ የተፈጠረ መሆኑን የገለጸው የደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤቱን በአፋጣኝ ለህዝብ ይፋ እንደሚያደርግ በበኩሉ በሰጠው መግለጫ ይፋ አድርጓል። በአዲስ አበባ፣ በድሬዳዋ፣ ሐረር፣ ጅግጅጋ ከሰሞኑ የተሞከሩ የሽብር ድርጊቶችን በተመለከተ እናት ፓርቲ ተያያዥ መግለጫ አውጥተዋል። የሰሞኑ የጥፋት ድግስ ሀገር የማፍረስ ተልዕኮ እንጂ የሃይማኖት ግጭት አለመሆኑን ተረድቻለሁ ባይ ነው። መንግስትም ፖለቲካዊ ትርፍ የማግኘት አዝማሚያውን በአፋጣኝ ማቆም አለበት ባይ ነው። እናት ፓርቲ በሰጠው መግለጫ ሀገር ፈርሳ ተቅበዝባዥ ከመሆናችን በፊት ሁሉም ለህልወቷ ዘብ ይቁም የእናት ፓርቲ መግለጫ ማጠንጠኛ ነው። የሰሞኑ የጥፋት ድግስ ሲል የገለጸውን ድርጊት በቅርበት ሲከታተለውና መረጃና ማስረጃ ሲያሰባስብ እንደነበረ ፓርቲው አስታውቋል። በዚህም ጉዳዩ ለሀገር አንድነት የሚቆሙ የሃይማኖት ተቋማትን በማፍረስ ሀገር የመበተን ተልዕኮ እንጂ ሃይማኖታዊ ግጭት አይደለም ባይ ነው እናት ፓርቲ። ፓርቲ በመግለጫው በተያያዘው የሚያዝያ ወር በጎንደር የተነሳውን ግጭት ጨምሮ ስልጤ ዞን ወራቤ ከተማ የተቃጠሉትን አብያተ ክርስቲያናት፣ የተገደሉትን ምዕመናን በመጥቀስ ማዘኑን ገልጸዋል። በአዲስ አበባ፣ ድሬዳዋ፣ ሐረር፣ ጅግጅጋ የሴራው ማጠንጠኛ ነበሩ ሲል የጠራው ጭስ የታየ ቢሆንም በክርስቲያኑም በሙስሊሙም ትብብር ከስሟል ባይ ነው። ፓርቲው በመግለጫው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደራሼ ልዩ ወረዳ ጊዴሎ ከተማና በአካባቢው በዚህ ሰሞን የጠየቅነውና ቃል የተገባልን ለምን አይፈጸምም በሚል መነሻና በአስተዳደሩ እንዝላልነት ምክንያት ችግር ተከስቶ ቀላል የማይባል የሰው ሕይወት እንዲጠፋ ንብረት እንደወደመም ተረድቻለሁ ሲል አስታውቋል። ለዚህም በተመሳሳይ ተሰምቶኛል ያለውን ሀዘን በመግለጽ የመፍትሄ ጥቆማዎችና ማሳሰቢያዎች ያላቸውን ስድስት ጉዳዮች ዘርዝረዋል። በዚህም የሰሞኑ ክስተት ጉዳዩ ሃይማኖታዊ ይምሰል እንጂ በጥንቃቄ የተቀነባበረና ኢትዮጵያን የማፍረስ ተልዕኮ መሆኑን በመረዳት ሁሉም ሀገር ወዳድ ኢትዮጵያዊ ሀገሩን ከጥፋት ጠንሳሾች ሴራ ለመታደግ ያለምንም ቀስቃሽ ዘብ እንዲቆምም ጥሪ አቅርበዋል። መንግስትም እንደ ተቋም በባለስልጣናቱ በኩል በንግግርም ይሁን በተግባር በሃይማኖት ተቋማት መሀል በሚፈጠር ግጭት ፖለቲካዊ ትርፍ የማግኘት አዝማሚያውን በአፋጣኝ እንዲያቆምም አሳስበዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ መጨረሻ ጉዳያችን እናምራችሁ። ከሰሞኑ ግርግር ጋር በተያያዘ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተሞከረው ጥቃት መክሸፉ ተነግረዋል። በህዳሴ ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን ነው የኢንፎርሜሽን መረብ ደህንነት አስተዳደር የገለጸው። የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ለመገናኛ ብዙኃን በሰጡት መግለጫ የኢትዮጵያን መልካም ነገር ማየት በማይፈልጉ የውስጥና የውጭ ኃይሎች የሚደገፉት አካላት ህዳሴ ግድብ ላይ በተቀናጀ መልኩ የሳይበር ጦርነት ከፍቶ ነበረ። ጥቃቶቹም ምንም ጉዳት ሳያደርሱ እንዲመክኑ መደረጋቸውንም ይፋ አድርገዋል። በተመሳሳይ በኢትዮጵያ ከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶች በባለሙያዎች ጥረት እንዲከሽፉ ተደርጓል ሲሉም ተናግረዋል። የኢትዮጵያን ሰላምና እድገት በማይፈልጉ ሀገራት የሚደገፉ ድርጅቶች የህዳሴ ግድብ ግንባታ ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት ከፍተዋል። ይሁንና የጥፋት ዓላማ አቅደው ሲያሴሩ የነበረ ሁሉ እንዳሰቡት ህልማቸው ሳይሳካ ተጨናግፏል ባይ ናቸው ዶክተር ሹመቴ። ዋና ዳይሬክተሩ እንዳስታወቁት ከህዳሴ ግድብ ውሃ ሙሌት ጋር በተያያዘ Black Pyramid War የሚባል የኮምፒውተር ቫይረስ ተሰርቶ ጥቃት ለማድረስ ሙከራ ተደርገዋል። በተለይም የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴ ግድብን ለማስተጓጎል ተሞክረዋል። ጥቃቶቹን በኢንፎርሜሽን ደህንነት አስተዳደር ጥብቅ ክትትል ምንም ጉዳት ሳያስከትሉ እንዲቋረጡና እንዲመክኑ መደረጋቸውን ያስታወቁት የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ተጠናክረው ሊቀጥሉ እንደሚችሉ ይገመታል ያሉት ዶክተር ሹመቴ ከዚህ በኋላም የሳይበር ምህዳሩን በመጠቀም ግድቡ በአግባቡ ኃይል እንዳያመነጭና እንዲቆም ጥረት ሊያደርጉ የሚችሉ አካላት መሰል ጥቃት ሊሰነዝሩ እንደሚችሉ ስጋታቸውን ገልጸዋል። ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት የተሰራ መሆኑን ጠቁመው ግድቡን በተመለከተ ከአመራርነት እስከ ግንባታ እቃዎች ማጓጓዣ የሚያጠቃልሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋል ባይ ናቸው። በህዳሴ ግድብ ላይ የሚቃጣው የሳይበር ጥቃቶች እስካሁን ምንም አይነት ጉዳት ሳያደርሱ እንዲመክኑ ቢደረግም አሁንም የፋይናንስ ተቋማት ላይ ተመሳሳይ ጥቃቶች እየተሰነዘሩ ስለመሆናቸው አስታውቀዋል። እንደ ኢነርጂ ተቋማት ሁሉ የፋይናንስ ተቋማትም በዓለም አቀፍ ደረጃ ለሚደረጉ የሳይበር ጥቃቶች ኢላማ መሆናቸውን ጠቁመው የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ብለዋል። በፋይናንስ ተቋማት ላይ የሚሰነዘሩ የሳይበር ጥቃቶች ሰብረው መግባት ከቻሉ መዘዛቸው አያሌ እንደሆነ የጠቆሙት ዶክተር ሹመቴ የተቃጡ ጥቃቶች ቢላክ ኖሮ በፋይናንስ ተቋማት ላይ ብቻ ሳይሆን በሀገር ደረጃ ከፍተኛ ክስረትን ያስከትሉ ነበር ባይ ናቸው። የፋይናንስ ተቋማቱ ከእንደዚህ አይነት ጥቃቶች ራሳቸውን ለመጠበቅና ለመከላከል አስፈላጊ የሚባሉ ዝግጅቶች ማድረግ አለባቸው ሲሉም አሳስበዋል። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በድጋሚ አብራችሁን ቆዩ ብለናል። የዕለቱ ዜናዎችና ሌሎች የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። በያላችሁበት አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።